ደስታዬን የማካፍሎት፣ ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ምስጢሬን የማውጋዎት፣ ይህ ፕሮግራም ቤተኛው ነው።
ቤተኛ።
በቤተኛ የሬዲዮ ፕሮግራም እንደሚታወቀው አስገራሚ፣ ለየት ያሉ፣ አሳዛኝና ከምንም በላይ ደግሞ አስተማሪ እውነተኛ ታሪኮችን በባለ ታሪኮቹ አንደበት እናቀርባለን። ዛሬ አዲስ ባለ ታሪክ፣ አዲስ እንግዳ ላስተዋውቃችሁ።
ተወልጄ ያደግኩት ላስታ ላሊበላ ነው።
የላስታ ላሊበላዋ ሕፃን በጋሜና ቁንጮ የምትዋበው ልጅ እጸገነት አክሊሉ ትባላለች። ጸገነትን ሳውቃት ከ3 ዓመታት በላይ ይሆነኛል። ስለ ራሷ በግልጽ መናገር የምትወድና ስሜቷን መደበቅ የማትችል እንደሆነች ተረድቻለሁ። ጸገነት የሰው ልጅ ከሚችለው በላይ ነው የሚባል ስቃይን ያየች ነች። ጸገነት እናትና አባቷን በሕፃንነቷ ያጣች ልጅ ነች። አባቷ በወቅቱ በአካባቢው የነበረውን ድርቅ ለማሸነፍና ቤተሰቡን ለመደገፍ ወደ አሰብ ከተማ ቢሄዱም አልተመለሱም። እናቷም በዛን ወቅት በነበረው አጣዳፊ ተቅማጥና ትውከት ወረርሽኝ ምክንያት ሕይወታቸው እነጸገነት ልጆቻቸው ፊት አለፈ።
ስቃዋን እያየሁ እያስቀመጣት እያስታወካት፣ ሳር ቤት ነው፣ ዝናብ ያፈስብናል። ብቻ ያው ስቃይ ነበረ። እያየኋትኝ ባዶ ቤት ነው የሞተችብኝ እናቴ። መሞቷን እንኳ አላውቅም ነበር ትንፋሿን። እኔ ነኝ የ7 ዓመት ትንሽ ታውቃለች ተብዬ እንትን ምን ወንድሜ እኮ ይጠባል በዛ ሰዓት ጡቷን፣ ሙታ እንኳ ጡቷን ሲጠባ እኔ አላውቅም ነበረ። ከዛ እንዲህ በሰሌን ጠቅልለው ይዘዋት ሂደው ድንጋይ ሲጭኑ ብቻ አትጫኑባት አልኳቸው። ሞት ምን እንደሆነ በዛ ሰዓት አላውቀውም እኔ።
ከዚህ በኋላ ጸገነትንና የ4 ዓመቱ ታናሽ ወንድሟን የተረከቡት የእናቷ ወንድም የሆኑት አጎቷ ቢሆኑም ወዲያው ታናሽ ወንድሟ አሁን በውል ወደማታውቀው ቦታ ለጉዲፈቻ ተሰጠ። እሷ ደግሞ እዛው አጎቷ ቤት ነች። ዛሬ እናቷ ከሞቱ 12 ቀናቸው ነው። ከአጎቷ ገበሬ ጋር መንገድ ላይ ናቸው። የጸገነት የዛሬው የልጅነቷና የመጀመሪያው ታሪክ ከዚህ ይጀምራል።
መንገድ ላይ እየሄድን ዛሬ እኮ አንቺ ትሄጃለሽ፣ ወንድሜ እሱ ሄዷል፣ አንቺ ደግሞ አሁን ትሄጃለሽ ሲለኝ ፈራው። በቃ እዛ ሄጄ እኔ ምን ይደርስብኛል የሚለውን ነገር ወደ ማሰቡ መጣሁ። እና የሚታየኝ ጨለማ ነው። ከምንም በላይ ጥልቅ ጨለማ ይሰማኛል። ጠላውን እናድርስና አትንገራቸው ልጥፋ አልኩት። ወዴት ትጠፊያለሽ ሲለኝ ወደ አንዱ ጠፋለሁ፣ በቃ ውጭ አድራለሁ ከሚልኩኝ። ከዛ ማታ ማታ እየገባሁ እናቴ ጎጆ ላይ አድራለሁ አልኩት። አይ አይሆንም፣ ቦታውን አጎታችሁ ይፈልገዋል አለኝ። አልለቅም አለኝ። እሱ ይዞኝ ወደ ቤት ገባን። ጉድፈቻ የሚወስዱኝ ሰዎች ተቀምጠዋል። ነይ ቢም አልተባልኩኝም። ከቤተ ክርስቲያን እንደቀመስኩ ጻድቅ እና የእናቴን አንድ ቀሚስ ተሰጥቶኛል። እሱንም እናቴ እያለች ይሄ ቀሚስ ያንቺ ነው ስለምትለኝ ስለነበረ ተነጋገሩ። ሂጂ በቃ ተባልኩ። ስንሄድ ግቢው ትልቅ ነው። የሳር ቤት ሁለት አለ፣ ቆርቆሮ ቤት አንድ አላቸው። ባለሀብት ናቸው። ፈረስ አለ፣ በጎች ብዙ ናቸው፣ ከብቶች አሉ። ገባሁኝ። የዕለቱ ቀን ማዳበሪያ ተነጥፎልን እናቴ የሰጠችኝን የቃል ኪዳን ቀሚሷን ነው የማረገው። ጠዋት አጥፌ ከላይ ለብሼ እወጣለሁ። ማታ ስመጣ ደርቤው ተኛለሁ። ሶስት ነን ጉድፈቻ የተወሰድነው። ቁርሳችንን ጠዋት የሚባለው አሻሮ ቆሎ ነው። ጠዋት ሌሊት እንነሳለን። ከብቶቹን ውጭ ላይ ያስራል። አዛባውን እንዝቃለን። አዛባ ካልዛቅን ያ አሻሮ ቆሎም ሆነ ባቄላ ተሹቆ አይሰጠንም። ጠዋት ይዘነው የምንሄደው። አንዳችን ፈረስ ካገድን ዛሬ አንዳችን በሬ አግደን እንውላለን፣ አንዳችን በጎቹን አግደን እንውላለን። ሶስታችን እንኳ ተገናኝተን አንድ ላይ እንድናወራ አይፈለግም። ስገባ ራሱ ምን ባል ይሆን ከብቶቹን አግጄ እንጨት መስበር አለብኝ። ያን እንጨት ካልተሸከምኩ ሴትዮዋ ይመቱኛል። ሚስትየዋ አንድ ገብስ እንጀራ ለሶስት በድቁስ ነው የሚሰጠን እራት። ልጆቹ ወተት ሲሰጣቸው አናይም፣ እንዳታያቸው ቡዶች እንባላለን። ከልጆቻቸው ጋር ስንነጋገር ደስ አይላቸውም። እና ጉድፈቻ የተወሰድነው ልጆች ሶስታችን እንደ ልጅ አይደለም የምንታየው፣ ወይም እንደ ሰው አይደለም የሚያዩን፣ እንደ ቆሻሻ ነገር ገፊ እንደሆንን፣ አንቺ እኮ እናትሽን ገፍተሽ ነው ይሉናል። አዝናለሁ። እናቴ ብትኖር እንደዚህ አልሆንም እላለሁ። አባቴ ቢኖር እንደዚህ አልሆንም ነበረ። እናወራለን። ደግሞ እኔ ድርቅ እኮ ባይኖር ኑሮ አባታችንም እናታችንም አይሞቱም ነበረ እላለሁኝ።
የተለያየ ሀሳብ አመጣለሁ። በቃ ከመጨነቄ የተነሳ። እና ልጁ መጀመሪያ ያኛው ወንዱ ልጅ ጠፋ ከዛ ቤት፣ ጉድፈቻ የተሰጠው ጠፍቶ ሄደ። ከዛ እንደሱ እንጠፋለን ስንል ሴቷ እኔ ሁለታችንም እንጠፋለን ስንል ጭራሽ ሌላ ነገር ውስጥ እየገባን ሄድን። ወንድ እረኞች ሁለት መጡ ወደ ደጋ። እነሱ ወደ እረኝነቱ ሲሰማሩ እኛ ወደ ቤት አሻሮ መቁላት፣ የተለያየ በዓል ይደግሳሉ። እሱን ሁሉ እኛንን በቃ ኃላፊነቱን ወሰድን ቤት ውስጥ። 12 ዓመት ሆነኝ። ሰውየው ትልቅ የተከበሩ ሽማግሌ የሚባሉ ሰውዬ ናቸው። ለሀገሪቷ ሰው ሲጋደል ሰው ሲጣላ ምናምን አስታራቂ የታወቁ ናቸው። አንዳንዴ ስገባ ጎረመሽ እኮ ጡት አወጣሽ ብለው ይነኩኛል። እንዲህ እንዲህ አይነት ነገር ሲያደርጉኝ ይሳቀቅ። ማታ በቃ ወደ ቤት መግባት ሁላ እፈራለሁ። እዛው ውጭ ላይ መፍጫ ጎጆ አለን፣ እንፈጫለን፣ እንወቅጣለን። እዛ ሁላ ባድር መረጥኩኝ። ሴትየዋ ቤተ ክርስቲያን ይሄዳሉ፣ ጊሼን ይላሉ፣ ላሊበላ ይላሉ። ደብረ ጀመዶ የሚባል ሀገር አለ። ወደ ደብረ ጀመዶ ሄዱ ይባላል። ለ3 ቀን ለ4 ቀን ነው የሚሄዱት። በዛ ሰዓት እኔ እሳቀቃለሁ። ጉንጬ ጋር ግንባሬን ይስሙኛል። ፍራቻ ነገር ይሰማኛል። ስቅቅ የምለው ነገር ውስጤ ሁሉ በቃ የሆነ ይንቀጠቀጣል። ሴትየዋ ከላሊበላ መልስ ልደት ሂደው ከልደት መልስ ይመጣሉ። አመት በዓል ነው ያው እሳቸው ካልመጡ አይታረድም፣ እንጠብቃቸዋለን። ሲመጡ ቀን ሙሉ ምግብ ሳይሰጠኝ ዋልኩኝ። ማታ ላይ ሰውየው ማማ ጥበቃ ይታደራን በየተራ ሂደው ሲያድሩ ቁጭ አረጉኝ። እጄ እንደዚህ ታሰረ ከግንዱ ጋር። ገለባ እሳት አንድደው ገለባውን ከስር ያርገው ከሱ ጋር የምትልከሰከሽበትን ብልትሽን አቃጥልልሻለሁ ብለው ከስሬ እሳት ከተቱ። ወዴትም መሄድ አልችልም፣ መጮህም አልችልም። አቃጠለኝ። አይኔን እንኳን ማሸት አልችልም፣ ታስሯል እጄ። እናቴ ረግመሽ ነው እንዴ አልኩኝ። ምን አርጌሽ ረገምሽኝ እናቴ? ቢርበኝ ይሻለኝ ነበረ፣ ባልመጣ ወደዚህ ይሻለኝ ነበር ብዬ አለቀስኩኝ። ከዛ ሳለቅስ መግረፊያ አንጥታ በእጄ በልተሽ ከባሌ ጋር እየተልከሰከስሽ አሉ። እኔ ግን በዛ ሰዓት ምንም አላውቅም። አይደለም ወንድ ምን እንደሆነ የሚነኩኝ ሰውነቴን የሚነኩኝ ራሱ ለምን እንደሆነ አላውቅም። ሰውየው በፈረሱ መግረፊያ ጀርባዬን ጭኔ ውስጡ ያው ለምጥ ሆነ ተላጠ፣ ጎረበ። በቃ መሄድ አልችልም፣ ውሃ መቅዳት አልችልም፣ ወፍጮ መፍጨት አልችልም። ፍጭ እባላለሁ፣ እንጨት ሰበራ ሂጅ እባላለሁ። ቁስሉን እንዴት አድርጌው ልሂድ? ሳገናኘው ይላጣል። ሌሊትም መተኛት አልችልም። ልብስ ለብሼ መተኛት አልችልም። ምለብሳት ያቺ የእናቴ ቀሚስ ናት። ሌላ የምለብሰው ልብስ የለኝም። ከዛ በቃ ሰውየውም እየባሱ ሄዱ። ሰው የለ ከሆነ ቱምባሆ የሚባል ነገር ይስባል። ደጅ ላይ ይበቅላል። እሱን ጨቅጭቆ ይስባል። እሱን ከሳበ በኋላ ይመጣና አስገድዶ ልብሴን ይሰበስብብኛል። ወደ ላይ ብልቱን ያወጣና እንደዚህ ያሽብኛል። ሰውነቴ ላይ ቁጭ ነው የምለው። ምን አደርጋለሁ ብቻ ግን እኔ ይችኛዋን ቦታዬን እንደዚህ ያደርጋለሁ ማህፀኔን። ከዛ የሆነ ነገር ሲፈስ በቃ ይሰቀጥጠኛል። ይሄን ነገር ብናገር የባሰ ስቃዩ ሊብስብኝ ነው። ዝም ብዬ መጥፋት አለብኝ አልኩኝ። ቅዳሜ ገበያ ያለ በግ እህል ምናምን ይዘው ሊሸጡ ሲሄዱ የእናቴን ቀሚስና በእናቴ ቀሚስ እንጀራ ጠቅልዬ ይዤ ሄድኩኝ። ይርበኛም ብዬ ነው ያሰብኩት። የአባቴ አያቱ ያሉበት ሀገር ተኩለሽ እንደሚባል አውቃለሁ። ወደዛ ነው የሚሄደው አያቴ ጋር ማለት ነው። እረኞቹ ያሳዩኛል። በዚህ አድርገሽ ሂጂና በዛ እንደዚህ ብሎ ይሉኛል። ቢያንስ 5 ሰዓት 6 ሰዓት ተጉዣለሁ። ትልቅዬ ዛፍ አገኘሁ። ከዛ ዛፉ ስር ቁጭ ብዬ እንጀራ እየበላሁ የሀገሩ ባለጸጋ ስለሆኑ ሰውዬ ይታወቃል። የጉድፈቻ የወሰዱኝ ሰውዬ። ከዛ ይቺ ልጅ አባባ ልጅ ናት ብለው ባለፈረስ ናቸው ያዙ። ቀሪ ያልኩኝ እኔ ያላቃቸውም ጮኩኝ። ሰው ሁሉ ከገበያ የሚመጣው ሰው ተሰበሰበ። ለካ በዛ መንገድ እነሱም በዛው ነው የሚመጡት ከገበያ። አላመለጥኩም። በቃ እግዚአብሔርን በዛ ሰዓት እያዋቀስኩ ይህ የሆነ የሚያስጠላ ስሜት በቃ ተስፋ ቆረጥኩኝ። እንደ እናቴ በሞትስ ቆይ የትልቁ በሬ ገመድ ያንቀኛል እላለሁ፣ የላሞ ያንቀኛል እላለሁ። ተስፋ ቆርጬ በቃ ወደ ሞት የምሄድበትን መንገድ ያሱ። ሰውየው ፈረሳቸውን ጭኖ ሲሄዱ ሴትዮዋ ስሚ እዛ እንጨት የሚባል አለ፣ ጠግበሽ ደግሞ ለሰው ልታሳጭኝ ጠፍተሽ የምትሄጂው ብለው ግርፍ አረጉኝ። ይሰበራል ያመጣሉ፣ ይሰበራል ያመጣሉ። እንደዛ ገርፈውኝ የፍጤ ታሰርኩኝ። እዛው እንደዚህ ወድቄ የከብቶቹ መብለያ ድንጋይ ያለው ትልልቅ ድንጋይ እሱ ላይ እንደዚህ ብያደርኩኝ። በበነገታው ሊፈቱኝ ሲመጡ ውጋት ይዞኛል እላለሁኝ። ውጋቱ አልቻልኩም መተንፈስ ራሱ። ታስሬ ነው ያደርኩት። ውጋት አለ።
ውሃ ጭስ ተብዬ ሲሄድ እንስራውን እንደዚህ ጀርባዬ ላይ ለማድረግ አልቻልኩም። የተገረፍኩበት አለ። በጎኔም መያዝ አልችልም። በትከሻዬ እንደዚህ አድርጌ ገመዱን ይዤ ሲሄድ እንስራው ተሰበረብኝ። ከዛ እንስራው ሲሰበርብኝ አውቃ ነው የሰበረችው ብለው ይህን ጭንቅላት ሲመቱኝ አሁን አንዳንዴ ደምና መግል ይወጣል በጆሮዬ። ይኸኛው ጆሮዬ ብዙ አይሰማም።
ጤና ይስጥልኝ በድጋሚ ውድ አድማጮች፣ ከኛ ጋር ያላችሁ ቆይታ እንዴት ነው? ውሏችሁስ እንዴት ነው? በቀጣዩ የቤተኛ ዝግጅት
ገና እጁን ስድድ ሲያደርገው ጨርቁ ወደዛ ሄደት ሲል ደንግጬ ወደቅኩኝ።
የቤተኛ ፕሮግራም አዲሷ ባለ ታሪካችን ትንሿ ልጅ ጸገነት አክሊሉ ጉዲፈቻ የተሰጠችበት ቤት መከራዋን እያየች ነው። የስራው ጫና፣ የቤቱ አባወራ ጉንተላና በተለያየ መልኩ የወሲብ ጥቃት፣ የቤቱ ባለቤት ከባለቤቴ ጋር ማገጥሽ የሚል ከሰብአዊነት የወጣ የብልትና የጭን ማቃጠል ወንጀል ብቻ ብዙ ነው። በትንሿ ልጅ በባለ ታሪካችን ጸገነት አክሊሉ ላይ እየተፈጸመ ያለው መከራ። የትም መሄጃ የሌላት ጸገነት ዛሬም እዛው ቤት ውስጥ ሆና የሚጠብቋትን አስፈሪ መከራዎች እየተጠባበቀች ነው።
እኛ ሀገር ሰርግ የሚደረገው ቅዳሜ ቀን ነው። ድፍድፍ ጭነው ዱቄት ጭነው በፈረስ ወደ ጀበራ ወዳ የሚባል ሀገር ሄዱ። አምስት ቤት ነው ግቢ ውስጥ ያለው። አምስቱም የአንድ ሰው ልጆች ናቸው፣ ሄደዋል። ቤት ጠባቂ ሆኖ የቀረው እሱ። ሌላ ጊዜ እኮ እሱ ነው የሚሄደው። ለምን? ሽማግሌ ስለሚሆን፣ ትልቅ ሰው ስለሚሆን፣ ፈረስ ጋላቢ ነው፣ ባለጸጋ ስለሆነ እሱ ነው የሚሄደው። የዛ ጊዜ ግን ተንኮል አስቧል። በቃ እነሱ ሰርግ ሲሄዱ እኔ ሰውዬው ይደፍረኛል ብዬ ፈራው። ለምን? ቤተሰቡ በሙሉ ሄዷል። ያለችው የ4 ዓመት ህፃን ልጅ ናት። እሷን ይዤ ነው እኔ የቀረሁት። ማን ቤት ልጠጋ? ብጠፋም እያዛለሁ። ሀገሩ የነሱ ነው። እሳት በእንጨት ነው የሚመሸው እና ጋዝ ይነዳል። ጋዙን አጥፊ ይለኛል። አላጠፋም፣ እንቀጠቀጣለሁ። አታኝም እንዴ ሲለኝ እንቀጠቀጣለሁ። እንዴ እኔ እዛ ቤት ነው የምተኛው ስል እዚህ ነው የምታድሪው፣ እዛ ከብቶቹ ብቻቸውን ነው የሚያድሩት ዛሬ ይለኛል። የተወቀጠ እህል አለ፣ ትናንት የወቀጥ ነው ይበሉታል ብዬ እዛ ሄድኩና እሳት አንድጄ ቁጭ አልኩኝ። ከብቶቹ ቤት ብረት ምጣድ አስደገፍኩ። ድንጋይ፣ ትልቅ ድንጋይ ወፍጮ አለ፣ እሱን አስደገፍኩ። በሩን ጨርቅ ጋረድኩኝ። ይመጣም ብዬ ፈርቼ ማለት ነው። ኩበቱ ይጨሳል። ቤቱ የተቃጠለ ነው የሚመስለው። አይሞቀኝም፣ ሰውነቴ ይንቀጠቀጣል። ቆማለሁ፣ እቀመጣለሁ፣ መደቡ ላይ ሄጄ እደፋለሁ። ቆይ አያገኘኝም። ከብቶቹ ጋር ከኋላ ገብቼ ቁጭ እላለሁ። ሾክ ሾክ የሚል ነገር ስሰማ ሶስት ውሾች አሉን፣ ትልልቅ ውሾች። ውሾቹ ሲጮሁ ደግሞ በቀዳዳ ያለው አሞራ ዋ ሲል ነው የምጠብቀው። እኔ ወጥቼ የሆነ ነገር በቃ ልስራ ብዬ እወጣለሁ ብዬ አሰብኩኝ። እሱ አሞራ እስኪጮህ ሳይጠብቀኝ ወደ 9 ሰዓት 8 ሰዓት አንድ የዶሮ እንደጮኸ መጣ። ገና እጁን ስድድ ሲያደርገው ጨርቁ ወደዛ ሄደት ሲል ደንግጬ ወደቅኩኝ። በወደኩበት አነሳኝ። እነት የሚባል ነገር አለ። እሱ ተነጥፎ መደብ ላይ አለ። እዛ ላይ አስተኛኝ። ልብሴን እንደዚህ ቁልፍ ናት፣ እንዲህ ሲላ ሲያደርገው ቁልፉ ቷቷቷቷ ብሎ ወደቀ። ክፍት ጋውን ሆነ። አፌን አፍኖኝ በቃ ነው የምለው እንጂ ወደ ውጭ ጩኸቴ አይሰማም። ውሾቹ በጣም ይጮኻሉ፣ ግን ማንም መጣልኝ የለም። ለምን በዛ ሰዓት ሰው የለም። ያው ደፈረኝ። ተነሳ ከኔ ላይ ሄደ። ምንም አልመሰለውም። ውሾቹን አስሮ በሩን ዘግቶብኝ ሄዷል እሱ። እኔ እዛው ተኝቼ ቀረሁ። ደከምኩኝ፣ አልቻልኩም። ከእምብርቴ በታች ያለ ህመም ህመም አይደለም፣ ደም ጉልበቴ ድረስ ቀሚሴ ሁሉ ደም ሆኗል። መታጠብም አላቅም። ወይ የደጅ ውሃ ይዤ ወጥቼ ታጥቤ አላቅም። ታጠቢም ብላ ነግራኝ አታቅም። ጭራሽ ውሃ ይዘው ሲሄዱ አፍራለሁ። ገገረብኝ ደሙ እላይ ላይ ማለት ነው። ከጉልበቴ በላይ እንዳለ ገገረ፣ ደረቀ። ማህፀኔም ላይ ደርቋል። መውጣት ፈራው፣ ደሙ ያሳፈረኝ። የእናቴ ቀሚስ አለ፣ እሱን በመቀነት አድርጌ በላዩ ላይ ደረብኩበት። ጎረቤት ትልቅ ሴትዮ አሉ፣ ኩበት ሊለምኑ መጡ። እዚህ ቤት ሲሉ ድምፃቸውን ስሰማ አቤት እማማ አሰለፍ አልኳቸው። መጡ፣ አዩኝ። በፊት ሴትዮዋ ያቃጠለችን ለምጥ አዩ፣ ጀርባዬ ላይ የተመታሁትን አዩ፣ አዘኑ። ትልቅ ሰው ናቸው። የት ሂዳ ነው ሲሉ ጀበራ ወዳ ጀበራ ወዳ የምትሄደው ከመቼ ወዲህ ነው? እሱ ያሰበውን እንዲያሳካ ነው፣ ተማክራበት ነው ምናምን ብለው እሳቸው ተናደዱ። ጭንቁላ የሚባል ነገር አለ ከሸክላ የሚሰራ፣ በሱ ውሃ ሞቁ። አልተጸየፉኝም፣ አጠቡኝ።
ያን የለበስኩትን ከስር የተቀደደውን አውጥተው የእናቴን ቀሚስ አለበሱኝና እሳቸው ቤት ይዘውኝ ሄዱ። አቅም የላቸውም። ለምነው በቃ ገበሬ ያርሶላቸው ጉልበትም ምንም ለምነው ነው የሚተዳደሩት። ሴትዮዋ በቂ ነገር የላቸውም ለራሳቸው የሚሆን ማለት ነው። ግን ወሰዱኝ። እንደዛም ወስደውኝ የት ሄደች ብሎ አልፈለገኝም ሰውየው። ሌሊት ደግሞ የመጣ መስሎ ይንቀጠቀጣሉ። ብልቴም በጣም ያሳከኛል። ጨውና ውሃ ይጥዱና በሱ ታጠቢ ይሉ መታጠብ ያሳዩኝ እሳቸው ናቸው። ሽንት ቤት ስቀመጥ ስቄት የሚል ነገር ቀጥ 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 ሰውነቴ ይላል። ጀርባ የራሱ ሰገራ ሊወጣ ሲል ያመኛል። ሽንቴን ለመሽናት ሲመጣ እሳቀቃለሁ። እሳቸው ሎሚ ጨው አርገው ታጠቢ ይሉኛል። እታጠባለሁ። ምንም ለውጥ የለውም። ውሃ አፍልተው በጨው ታጠኝ ይሉኛል። ቁጭ ብዬ እታጠናለሁ። ግን ምንም ያመኛል። በቃ ቢጫ ነገር የጓጉለ የሚመስል ነገር ይወጣኛል፣ ይፈሳል። በዚህ በእግሬ በጨርቅ ጠርጋለሁ። ከዛ ሽታ ነገር የሆነ ጠረኔ ለራሴ እያስጠላ የመጣ ፓንት የለም። አሁን ምን አደርጋለሁ? ሁለት ቀሚስ ለብስና ከስር ያለውን ቀሚስ እንደዚህ እንደ ፓንት እንደ ቁምጣ አድርጌ አታጠቃለሁ፣ እንዳይፈስብኝ ማለት ነው። እንዶር ተጨቅጭቆ በእንዶር ታጥቤያለሁ። ግን እሱ አይተወኝም። ከዛ ሐሙስ መጣች ሴትዮዋ። ሐሙስ መታደረች ተባለ። ወይኔ ያልኩ በቃ እማማ ጋር ሁኜ ነው ያለቀስኩኝ። ሐሙስ ማታ መጥተው አርብ ጧት በጧት መጣች። ምን ሆነች ነው ስትለኝ መናገር ፈራሁ። አልሄድም ነው የምለው። እሳቸውም አትሄድም አሉ። ለሀገር ሽማግሌ እናገራለሁ አትሄድም አሉ። በቃ የበላሁትን ትበላለች፣ ጾም ሳድር ሳድራለች አሉ። ቀረው እዛው። ከዛ ከወጣሁ ሰውነት የደህና ነው። ቅቤ እንደ ልጅ ይቀቡኛል። ህይወት ሁሉ አዲስ ታደሰልኝ። ወንድ ግን ፈራ ጀመር። አሁንም እንደዛው የሚያንቀኝ ነው የሚመስለኝ። የሆነ ነገር የሚያንቀጠቅጠኝ ነገር ይመጣል። እንደገና ደግሞ ብርድ ብርድ የማለት ነገር የማንቀጥቀጥ ያኛው ስደፈር የነበረው ስሜት ይመጣ ነው እንደ ላይ ዘመድም ይሁን የማማ ዘመድ ራሱ ቤት ከመጣ አልስምም። ያ ሰውዬ ከቤት እስኪወጣ ድረስ እጠብቃለሁ። አልገባም። የሚያድር ከሆነም አልገባም። ከዛ ጎረቤታቸው አሉ እሳቸው እትዬ ሙሉ የሚባሉ፣ እትዬ ሙሉ እርሰው ጋር ልደር እላቸዋለሁ። መንጋ ታድራለሽ አጉዛውን አንጥፌ መብሊያው ጋር አድራለሁ እላቸዋለሁ። የከብቶቹ መብሊያ ጋር ማለት ነው። እትዬ ሙሉ አይ ልጄ ልጄ ዛሬ አትገባ፣ አዎ አይነ ጥላ ነው ይላሉ። ማማ አይነ ጥላ ነው፣ አዎ አይናገሩብኝም። ሚስጥሬን ምንም ተደፍራ ነውም አላሉ፣ ለሚስቲቱም አልተነገረ። ሚስትየዋ ግን ከልጇ ጋር ሁለቴ ሶስቴ የመጣች ልጄን ስትደርስ ነው እንዴ የሚወስዱት? እስከ ዛሬ ለምን አልወሰዷትም? ለማኝ ሰው ለምነው ለእሷ ሊያበሉ ትላቸዋለች። ይቺ የደሃ ልጅ ይቺ ገፊ ስትል እኔ በሞተች ድንጋዩን ተረግጣ በተናደና በሞተች የስም ይዛ እንጨት ቆርጥና እጇ እግሯ እያልኩኝ ተቀበረች እያልኩ እላለሁ። ይኸው ቀበርኳቸው፣ ባልና ሚስቱን አንድ ላይ ቀበርኳቸው እላለሁ። እሳቸው ግን ምንም አልመሰላቸውም። እዚህ ሰው የሚመጣ ሰው አለኛ ጎረቤት፣ አዲስ አበባ ትሄጃለሽ፣ ትጠይቅኛለሽ፣ ልብስ ታመጭልኛለሽ ይሉኛል። እኔ እስቃለሁ። ሰው ቤት ታስገባሻለች፣ ብር ትራስ ስር አስቀምጠው ይፈትሹሻል። አልጋ ስታነጥፊ ይሉኛል። ምግብ እንደዚህ አዝረክርከው፣ ልብስ አዝረክርከው ሌባ መሆንሽን አለመሆንሽን ይፈትኑሻል። እሱን እንዳታረጊ ልጄ፣ እንዳሁኑ ጸባይሽ በዚችው ቀጥይ፣ የወደቀ አንስተሽ አባባ ይኸው ጥለዋል በለሽ ስጪ፣ ትራስ ስርም ስታነጥፊ ያገኘሽውን እማዬ ጥለሻል ብለሽ እትዬ ጥለሻል ብለሽ ስጪ ትኖሪያለሽ ይሉኛል። ጥሩ ነገር መምከር ጀመሩ ሴትየዋ ማለት ነው።
ውድ አድማጮች፣ ጸገነት እንዲህ ሆናለች። ከአያቷ በላይ ሊሆኑ የሚችሉትና የተከበሩት ባለጸጋው አሳዳሪዋ የ12 ዓመቷን ልጅ በግዳጅ ደፍረዋታል። ከዚህ በኋላ ደፋሪዋም ሆኑ ባለቤታቸው የት ወደቅሽ አላሏትም። ለማንኛውም ትንሿ ባለታሪካችን ጸገነት እዚህ ደግሞ አዲስ አበባ ልትመጣ ነው። ያው አዲስ አበባ እንደዚህ ነች። ሕፃን አትል አዋቂ፣ ሴት አትል ወንድ፣ የከተማ አትል የገጠር ብዙዎችን ታስተናግዳለች። ለአዲስ አበባ እንግዳ የሆነችውም ጸገነት ከዚህ በኋላ የአዲስ አበባውን ደግሞ አስገራሚ ታሪኳን ታጫውታችኋለች።
ስራዋም ሁሉ የልመና ነው። ትቆረጥና ትለምን መንገድ ላይ እንደዛ ሲሉ ሰሙ።
ህይወት ለዚች ልጅ ዛሬስ ፊቷን አቅንታ ይሆን? ባለታሪካችን ጸገነት አክሊሉ አዲስ አበባ ገብታለች። ትንሿ ልጅ የእኛ ባለታሪክ ጸገነት አክሊሉ በልጅነቷ እናት አባቷን በሞት አጥታ ይኸው እየተንከራተተች ነው። እዛ በጉዲፈቻነት የተሰጠችበት ቤት የስቃይ አይነቶችን አይታለች። ከረሃብ መኝታ እስከ ማጣት፣ ከመገረፍ በእሳት እስከ መቃጠል፣ ከጉንተላ ተገዶ እስከ መደፈር። ጸገነት ያንን ሁሉ መከራ ወደ ኋላ ትታ ዛሬ ደግሞ አዲስ አበባ ትገኛለች። እንደ ሌሎቹ ከገጠር እንደሚመጡ ወጣት ሴት ልጆች ሰርታ ለመብላት፣ ራሷን ለመቀየር፣ ለመለወጥ ዛሬ ከገጠር ስራ አስቀጥርሻለሁ ያለቻት መልካም ሴት ቤት ውስጥ ነች።
ብልቴ ቆሳስሏል። እንደገና ደግሞ ያ በሳት የተለበለብኩት ነገር አለ። ሁለቱም ያቃጥለኛል። ቢጫ ፈሳሽ አለኝ ከእምብርቴ በታይ በጣም ቁርጠት አለኝ። እሱ ስቃይ አያስተኛኝም። ያሳከኝ ያሳከኝና ይደማል። ብልቴ ይቆስላል። እዛ የምታስተኛኝ ቦታ ላይ አልተኛም። ታጣፊ አልጋ ነው፣ ፍራሽ ምናምን አለው፣ አልተኛም። እሱ ላይ ወርጄ እሷ ስትሄድ ፈሳሹ ፍራሹን እንዳይነካብኝ እያልኩኝ መሬት ላይ ራሴን ቀሚሶች አንጥፌ ተኛና ጠዋት ላይ ብድግ ብዬ ልብሴን ጎዝጉጄ አልጋው ላይ ቁጭ እላለሁ። ሽንት ቤት ስገባ ራሱ በጣም እሳቀቃለሁ። ወደ እነሱ የሚተላለፍ ነገር ይመስለኛል። ምንድን ነው የሚሸተው ስትለኝ እኔ እንጃ የሚሸተውን አላውቅም፣ ግን በጣም ያሳከኛል ውስጡን እና ቆስሏል አልኳት። የዛኑ ቀን ማታ ጨውና ውሃ ፈላችና እዚህ ላይ ቁጭ በይበት አለችኝ። ቁጭ ለማለት ያንገበግበኛል። ይሄ ከሕክምና ውጭ መዳን አይችልም ብላ ጤና ጣቢያ ይዛኝ ሄደች። ለሐኪሙ አላሳይም፣ ካልወጣልኝ እሱ አላሳይም አልኩኝ። የሚያንቀኝም የሚደፍረኝ ነገር ያቺ ስቃይ አለች ውስጤ ላይና አልወጣም ከጭንቅላቴ። ሐኪሙ ተረዳ፣ የደረሰባት ነገር አለ ማለት ነው አላት። አዎ ስትለው ሴት ነርስ ጠራና እሱ ወጣልኝ። ከዛ በቃ ዘገነነኝ፣ ከሚገባው በላይ ቀፈፈኝ። ግድ ነውና ከስቃዩ ለጤና ባለሙያ አሳየኋትኝ። ፈሳሽ ነገር ጠብ አድርጋ በጥጥ ነገር ማህፀኔ ላይ ያደረገችና አየችው። እንደገና ደግሞ ጓንት አርጋ ውስጡ እጇን አስገብታ ጠረገች። ከዛ በኋላ እሱን ወደ ላብራቶሪ ላከችው። ጠብቂ ልበሽ አለችኝ። አለበሰችኝ በስርዓቱ ተረዳችኝ። ብቻ 7 መርፌ ታዘዘልኝ። ለዛኛውም እሳት ለተቃጠልኩትም መድኃኒት አሳዘዘችልኝ። ለእሷ ነው ያዋራቻት ሐኪሟ። በስርዓቱ መድኃኒትሽን ውሰጅ ብቻ ነው ለእኔ ያለችኝ። ልጅቷ ግን ቤት ስመጣ ይሄ አባለ ዘር ይባላል በሽታው፣ በሕክምና ብቻ ነው መዳን የሚችለው። በእንዶድም የታጠብሽው ዝም ብለሽ ነው፣ በሎሚም የታጠብሽው ዝም ብለሽ ነው፣ በጨውም ዳማ ከሴ ሁሉ ጨምቄ አድርጌያለሁኝ። ምንም ነገር እንዳታረጊ፣ ከዚህ በኋላ እንደዚህ አይነት ነገር ቢከሰትብሽ እንኳ ወደ ሆስፒታል ነው መሄድ ያለብሽ ብላ አስረዳች። መርፌውን ይሄ የአካባቢ ወጊ ሰው እያሉና እሳቸው ጋር እንድወጋ ከፈለችልኝ። 2 2 ብር ነበር የሚከፈለው የእጃቸው የሰውየው። 7 መርፌ ጠዋትና ማታ ተወጋሁኝ። መድኃኒቱ ግን ለ7 ቀን ነው የወሰድኩት። ዳንኩኝ። ወዲያው ማሳከክም የለ ምንም የለ፣ በቃ ዳንኩኝ እና ነፃ ሆንኩ። እሱን ስድን ደስ አለኝ። በቃ ከዚህ በኋላ እዚህም እየተሳቀቅሽ ነው፣ በራስሽ እየተንቀሳቀስሽ እንድትኖሪ አለችኝ። ሰው ቤት አስገባች። 2 ክፍል ቤት ነው፣ ማድ ቤት አለው። ትሰራለች። አሁን እቺ የሆነች ንክር ነገር ነው የምትመስለው ምናምን አሉ ሴትየዋ። ትሰራለች፣ አላምዷት ከገጠር ወጥታ ነው የተጎዳች ናት አለቻቸው ልጅቷ። እሺ በቃ ብለውኝ ነው የተቀበሉኝ። እኔ እኮ ደግሞ የሚገርመኝ አሉ ልጅቷ ከሄደች በኋላ 200 ብር ከገጠር መታችሁ እንደተነከራችሁ መታጠብ ሳትችሉ 200 ብር የምትሉት ነገር ይገርመኛል አሉኝ። ከፋኝ። በቃ ወንድ አለመኖሩ ከኔ ትንንሽ 7 ቤተሰብ ናቸው። ከሰባቱ 3 ወንዶች አሉ፣ ግን ወንዶቹ ትንንሾች ናቸው። ትንንሾች ስለሆኑ ደስ አለኝ። በቃ ስራ መስራት ጀመርኩኝ። ከ15 ቀን በኋላ እሱ field ሂዶ ስለነበረ በመጀመሪያ ቅጥሬ ላይ እሱ መጥቷል ባለቤትየው። በቃ ቀኑ ጨለመብኝ። ሰውየውን ሳይጨራሽ በቃ እፈራለሁ። በቃ ምንም እኮ አላደረገኝም፣ ግን የዛ ቁስል ስላለብኝ እፈራለሁ። ወንድ በሙሉ እፈራለሁ። ላሞች አሉ፣ እበት የከብቶቹ ቤት ይለቀለቅና ቀበርቾ ወገርት ምናምን አጨሳለሁኝ። እንደገና የከብቶቹ መኖ ይመጣና በጨው ይታሻል። በርሚል አለ፣ በርሚል ውስጥ ይገባል። ከዛ ለከብቶቹ ጨው የታሸውን አውጥቼ እሰጣለሁ መጀመሪያ። ከዛ እነሱን እዛ ስሬ ይታለባል። ወተት ወስጄ ከጎን ያለው ቤት 3 ቤት አሉ፣ የእነሱን አደርሳለሁ። እነሱ ጋር ስሄድ እንጀራ ይሰጡኛል። ከበላሽ እጠይቃቸዋለሁ ይሉኛል። ግን እኔ እበላለሁ፣ መብላቴን አልተውም፣ ይርበኛል። አይሰጡኝም ምግብ ቤት ውስጥ እና ለምን ቆየሽ እየበላው ካልኳቸው ለምን በላሽ እኔ ቤት እንጀራ የለም ብለው በማማሰያ ምናምን ይመቱኛል። እንደገና ደግሞ ይሄ ለላሞቹ መግረፊያ የተዘጋጀ የሆነ ከጠፍር የተሰራ ነገር አለ። እቃም አጥቤ አልጸዳም ብለው ይማታሉ። ብቻ ሰበባ ሰበብ ፈልገው ይመቱኛል። አንድ ቀን የተከራዩት ሴትዮ ጋር ወተት አድርሼ ስመጣ ቂጣ ሰጡኝ። እዛም እንዳልቀመጥ ፈራሁኝ። ሰጥተው ዝም ብለው ስጥት ነው ያደረጉኝ እንጂ ነይ ቁጭ በይ ብዬ አላሉኝም። ከዛ ቂጣውን ተቀበልኩና እየበላሁኝ ወጥቼ ቤታችን መግቢያ ላይ corner አለች፣ እሱ ጋር ቁሜ ጨረስኩ ቂጣውን ማለት ነው። ይዤ ከገባሁ ይመቱኛል ብዬ ፈርቼ ከዛ ጨርሼ ስገባ ግፍት አድርጌው ስገባ ከበሩ ተጠልለዋል እሳቸው። በር እንዲህ የምናስይዝባት ዱላ ነበረች እና በሱ መቱኝ። አንዴ በኃይል ሲያሳርፉብኝ ጠቅ ነገር አድርጎ አመመኝ በጣም። አለቀስኩ፣ ጮኩኝ። ጎረቤትም ተው ማማ እንደዚህ አታርጓት አሏቸው። አልሰሙኝም። ከዛ እቤት አስገብተው ገረፉኝ። ስቃይ ነው በቃ ውስጤ የመኖር ጥላቻ። እዛም ተሰቃይቼ ነው የመጣሁት። ምን አዲስ አበባ ስመጣ ያ ሁሉ ስቃይ ይኖራል ብዬ አልገመትኩም እንጂ ወንዝም ገብቼ መሞት እችላለሁ፣ አለመምጣት እችል ነበረ። ግን ያልፍልኛል፣ እንጀራ በላለሁ፣ ስቃዩ ይቀራል ብዬ ነው ወደ አዲስ አበባ የመጣሁት። ከዛ በኋላ በቃ መቱኝና እጄ አበጠ፣ እያበጠ እያበጠ መጣ። እጄ ሲያብጥ አይተው ምንም አላሉኝም። ያዙኛል፣ ለቅልቅ ይሉኛል። በግራ እጄ ያመኛል፣ ጠቅ ነገር የሚያደርገኝ ነገር አለ። ስጨብጠው ሳንቀሳቅሰው ምግብ እንኳ ወደ አፌ ወስጄ መብላት አልቻልኩም። በግራ እጄ መብላት ጀመር። ትታሺ ብለው ከልጁ ነው የተናገረው። ትልቁ የ13 ዓመት ይሆናል። እሱ ነው የቤቱ ትልቅ የሚባለው። እማዬ ለምን ትታሻለች? ይሄ እኮ የአገር ቤት አይደለም ማለት ሴቷ ልጅ። ሐኪም ቤት እንውሰዳት ስትል አንቺ ደግሞ ዝም ብለሽ ምናምን ብለው እሳቸውን እሷን ተቆጥተው አሽታ ጋላኩ። የሚያሹ ሴትዮ አዛውንት ናቸው በእድሜ። ወይኔ ልጄን ወይኔ ልጄን ብለው አሹኝና በሆነ ጨርቅ ጠመጠሙልኝ። አሁንም በቃ ስቃዩ ሌሊት ቁጭ ብዬ ነው ማድረው። ጠዋት ደግሞ የአቅሜን በግራ እጄም ቢሆን መስራት መቻል አለብኝ። ይኸው ልግመኛ እጇን አንከርፍፋ ይላሉ እሳቸው። መጨረሻ ላይ ሴትዮዋ ይሄ ነገር ስብራት ሳይኖረው አይቀርም የሚያሹት ሴትዮ ይሄ እንደዚህ ጎሏል ትታከም ሲሉ ለእሷ ደግሞ ገንዘብ ላውጣ እንዴ አላወጣም ሲሉ ደህና ናት ብለን በነፃ እናስመሰክርላታለን አለች ሴቷ ልጅ ማለት ነው። ከዛ በነፃም አላስመሰከሩ እንዴት አድርገው እንዳሳከሙኝ ብቻ አላቅም። ከፍለውም ይሁን እንዳልናገርባቸውም ፈርተው ይሁን አላቅም። አሳከሙኝ። ሲያሳክሙኝ ሐኪሙ ለእኔ ምንም አላለኝም። ራጭ አነሳኝ፣ ወረቀት ጻፈልኝ፣ ካርቶን ነገር ጥቁር ሰጠኝ። ይዤ ወደ ቤት ሄድኩ አብሬ ከልጅቷ ጋር ማለት ነው። ከዛ ልጅቷ ተነግሯታል። ስራዋም ሁሉ የልመና ነው፣ ትቆረጥና ትለምን መንገድ ላይ እንደዛ ሲሉ ሰማሁ። በቃ ጮሁኝ፣ በጣም ከፋኝ። እንዴ ልመና ነው፣ እኔ ለምኜ አላውቅም ከዛ በፊት። ስጮህ ጎረቤት ተሰበሰቡ። እኔ ወደ ቤተ ክርስቲያን ይሄዳሉ፣ ወደ አንዱ ገዳሙ ሰዱኝ፣ ገዳሙ ይሄዳሉ ስላቸው መቱኝ። ሴትዮ ከጎረቤት ወንድ ልጅ አለ አላውቀውም። ከዛ እሱ መጣና ምንድን ነው ሲል እኔ እንጃ ለማማ ትቆረጥና ትለምን ልመና ነው ስራዋ ተግባሯም የልመና ነው ብለው ሲሉ ሰማኋቸው። ለአንቺ አልተነገረሽም ሲለኝ አልተነገረኝም። ይህን ሲለኝ እሳቸው ቤት ናቸው። ወጡ። ሲወጡ ከእሳቸው ጋር ይሄ እኮ በህግ ያስቀጣዎታል፣ አንደኛ እርስዎ ኖት እንደዚህ ያደረጓት፣ ሁለተኛ የማሳከም ግዴታ አለብዎ ሲል እስቲ አስገድደኝ ሂድ አቃጥር ቀበሌ ያንጣሉት። ያው እሱም ምንም አላለ። በበነገታው ጧት የእሳቸውን ልጅ ይህን የ13 ዓመቱን አናገረው። ይዞኝ ሄደ በታክሲ። እህቱ ትንሽ እህቱ አለች፣ ከእሷ ጋር ጥቁር አንበሳ ደረስን። ዶክተሩ መጣና አየኝ፣ እጄ እንደዚህ ካርዱን አየ፣ እጄን አየ፣ ካርዱን አየ። እንዲህ ሲያደርግ ይሰማሻል ሲል አዎ ይሰማኛል አልኩት። ያምሻል ሲለኝ አዎ ያመኛል። ከዛ የሆነ ነገር አመጣና እንዲህ ድብ ድብ ነገር ቀጠቀጠኝ። አረ ይሰማኛል ብዬ ስጮህ ይሄ አይቆረጥም። ከዛ ወዲያው ከጎን ቀደደና ያቺ የተሰበረችውን አጥንት የበሰበሰችውን አወጣና እንዲህ ሲያደርገው እኔ ለራሴ ሸተተኝ። ከዛ ይልሽ ይሄ ነው እየታሸሸ የተበከለው፣ ይሄ ግን ትንሽ ቆይቶ ቢሆን አጥንትሽን ቢበላው ኑሮ አይሰማሽም ነበር። እሺ ብዬው የማስበው እቤት ሂጄ እንዴት ቁጭ ብዬ እንጀራ በላለሁ የሚለውን ነገር፣ ምክንያቱም ሴትዮዋ እንድሰራላቸው ነው ያመጡኝ። እጄ ደግሞ እንደዚህ ተጠቅሎ በእንደዚህ ጠቅሎ ከአንገቴ ጋር እንደዚህ አሰረኝ። ከዛ ያመኛል ደግሞ ያሰቃየኛል። ልጁን እባክህ እዚህ ትተኸኝ ሂድ ሆስፒታል ጥቁር አንበሳ አካባቢ የተኙ አሉ ዙሮ። ከዛ እዚህ ግቢ ውስጥ እየተኛሁኝ ልቀመጥ ስለው አይ ይሄማ የባሰ ከኛ ጋር ወስደው ለሌላ አስገቧት ይላሉ። አንቺ በደንብ ይሻልሽና እኔ ራሴ አስገባሻለሁ አለችኛች ልጅቷ ማለት ነው። እሺ ብዬ ተመልሼ እዛ ቤት ሄድኩኝ። ሴትዮዋ እጄ እንዲህ ከአንገቴ ጋር ታስሮ በፋሻ ተጠቅሎ ሲመጣ ውጪ አንቺን ማን ይጦራል?
እኔ የሚጦረኝ እንጂ የምጦረው መች ፈለግኩኝ አሉ። ከዛ ወጥቼ ቆርቆሮ በር ነው፣ ድንጋይ ያለች በር ላይ፣ እዛ ጋር ቁጭ ብዬ ፀሐይ የሞኩኝ ዝም ብዬ ቁጭ አልኩ። በቃ ግራ ገባኝ። ደህና ነኝ ብዬ ወደ አንዱ እንዳልሄድ እንዴት ብዬ እሄዳለሁ? እጄ ተመልኳል። ከዛ ደግሞ እዛም የምቆረጥ ነው የመሰለኝ። መጨረሻ ላይ ጎረቤት ምግቡን እኛ እናመጣላታለን፣ ምኝታውን ግን ደግሞ ማድቤት ለምተኛው ትተኛ አሉ። ከዛ እዛ ተኛሁኝ ማድቤት ያው ምኝታዬ ላይ ማለት ነው። ከዛ የጎረቤት ልጅ ማዳበሪያ ፍራሽ አላቸው። ማዳበሪያውን ፍራሽ አንጥተው አስተኙልኝ። ከዛ በፊት ማዳበሪያ እያነጠፍኩ ነው የምተኛው። እንዲህ አንሶላ አድርገው ምናምን አስተኙኝ። ሙቅ ያመጡልኛል፣ ምግብም እነሱ ያመጡልኛል፣ ዳቦ ያመጣሉ፣ ቀሚስም ጋቢ ያመጡልኝ። በቃ ደግሞ እንደሱ ሲሆን ደግሞ ያን የከፋኝን ረሳሁት። ትንሽ ሰው በቃ ሲጠጋኝ ደስ አለኝ። ሴትዮዋ ምግብ ምናምን አይሰጡኝም ከታመምኩበት ጀምሮ። ኋላ ያን ታክሜ ጨረስኩኝ። መጨረሻ ላይ ዳነ፣ ተፈታ። ሴትዮዋ በቃ ስሪ ስራሽን ምናምን አሉ። በስራዬ ያው ስለለመድኩት ስሰራ ደስ አለኝ። ከጀሶ ተፈትቼ ወደ ስራ ስመለስ ማለት ነው። ከዛ ያን እየሰራው ያለ ሰውየው ይመጡና 11 ሰዓት ተነስቶ አያውቁም። ከዛ በፊት እኔና አንድ ልጅ አለ፣ ሁለታችንን በቃ ከብቶቹን እንትን የምንለው። ከዛ እሳቸው መምጣት ጀመሩ ወደኛ፣ የሴትዮዋ ባለቤት ማለት ነው። ከዛ ይነካኩ ይጀምር። እንዴ ይሄ ነገር ምንድን ነው ነገሩ? እዛም እንደዚህ ሆኜ እዚህም እንደዚህ ሊሆን ነው እንዴ ብዬ መሳቀቅ ጀመርኩ። የማይነኩኝ ነገር የለም፣ ሊደፍሩኝ ነው ብዬ አሰብኩኝ። ከዛ ደግሞ ከመደፈሩ ያ ህመሙ የሚመጣ መሰለኝ፣ አባለ ዘሩ የኔ ህይወት ስቃይ ከሆነ መሞት አለብኝ ብዬ ወሰንኩ። በቃ መሞት ፈለግኩኝ። ማላታይን የሚሉት መርዝ ነበር ክፍለ ሀገር። እዛ በራችን ላይ ሱቅ አለ። ማላታይን አለ አልኩት። ለምንሽ ነው ሲለኝ ጭንቅላቴ ቅማል አፈራብኝ አልኩት። የለም በበረኪና ታጠቢ ጸጉርሽ ሲለኝ በረኪና ይገድላል እንዴት አልኩት። አዎ ይገድላል ሲለኝ እሰይ እሱማ በእጅ አይደለ እንዴ ያልኩና ማታ ላይ በር እንዲህ ስንጥቅ አለው ማድቤቱ ማለት ነው እኔ የምተኛበት። ከዛ እሱን የሆነ ማዳበሪያ ነበረ በስንጥቁ ጠቀጠቅኩት። ሰው እንዳያይ መሞቴን ወስኛለሁ። ቤተሰቦቼ ሞቶ አረፉ በቃ። ስለዚህ እኔም ብሞት እረፍት ነው፣ የተሻለ ህይወት አይገጥመኝም። በቃ ሙሉውን ጠጣሁት። ከዛ ጠጣሁና ቁጭ አልኩኝ። ቁጭ እስካልኩበት ሰዓት አውቃለሁ። ከዛ በኋላ ምን እንደሆንኩ አላውቅም። ስነቃ ሐኪም ቤት ነኝ። ሐኪሙ ሄደ። የቀጠሩኝ ሴትዮ መጥተውም አልጠይቁኝም። ሴቷ መጣችና ተጫነችኝ፣ ሆዴ አካባቢ፣ ጀርባዬ አካባቢ ተጫነችኝ። ሰውነቴን ፈተሸች። የተላጠው ይሄ እንደዚህ እንደዚህ የሆነው ነገር ምንድን ነው ስትለኝ አሁንም ስቃይ ላይ ነኝ፣ በፊትም ስቃይ ላይ ነኝ። በረኪና መጠጣት የደረስኩትም እንደዚህ ነው፣ ይኸውልሽ እጄም እንደዚህ ነው፣ አስጠፊኝ አልኳት። እና እንዲህ ይሻላል ስትለኝ አዎ አልኳት። ከዛ ልክ እሷ እንደዛ ብላኝ ስትወጣ በቃ እኔም ተከትዬ እሷ በወጣችበት ማየት ጀመርኩኝ መንገዱን። ከዛ ስወጣ ግቢ ነው እንደዚህ ልብሱን ለብሼ ስዞር እኔ በር እያጠናሁ ነው፣ መውጫውን በር እያጠናሁ ስዞር የሕክምና ልብስ ተለብሶ ከዚህ ከደረጃው አይወረድም፣ ደረጃው አካባቢ ተንቀሳቀሽ ሲለኝ አሀ ይሄም አለ ለካ አልኩና ተመልሼ ልብሴን ለበስኩ። ከዛ ልብሴን ለብሼ ጠይቀውም ታክመው ሙጡ የሚወጡ ሰዎች ጋር አብሬ ወጣሁ።
ባለታሪካችን ጸገነት አክሊሉ ተስፋ አድርጋባት የመጣቻት አዲስ አበባ በዚህ መልኩ እያንገላታቻት ነው። መቼም የጸገነት ታሪክ የብዙ ሴት ልጆች ታሪክ እንደሆነ አስባለሁ። በየቤታችን በሰራተኝነት ቀጥረን ያስገባናቸው ሴት ልጆች ታሪካቸው ምንድን ነው? ጠይቀናቸው እናውቅ ይሆን? የእኛስ አያያዝ እንዴት ነው? ጸገነት ትደረግ እንደነበረው ፊት መንሳት፣ መግረፍ፣ ምግብ መከልከል። ጸገነት አክሊሉ የኛ ባለታሪክ ከላስታ ላሊበላ እዚህ አዲስ አበባ ስትሰቃይ ስትንገላታ ከበደሎች ሁሉ እጅግ የከፉት በደሎች እሷ ላይ ሲፈጸሙ ደርሳለች። ከሕፃንነቷ ጀምሮ ምንም ያልደላት ጸገነት አዲስ አበባም እጇን ዘርግታ አልተቀበለቻትም። ሰው ቤት በሰራተኝነት የቀጠሯት አሳዳሪዋ ከአቅሟ በላይ ከማሰራት አልፈው የረባ ምግብና መኝታ እንኳን ሳይሰጡ አሳቀዋታል። አካላዊ ድብደባውም አልቀረባት እጇ እስኪሰበር ድረስ። ጸገነት ባለፈው ሳምንት ሆስፒታል ገብታ ነበር። በምን ምክንያት እንደነበር ታስታውሳላችሁ አይደል? አዎ፣ የአሳዳሪዋ ባል ይጎነትሏት ጀመሩና ትንሿ ጸገነት የቀድሞ ቁስሏ ሳይጠቅ ሌላ ቁስል፣ ሌላ የአስገድዶ መደፈር ጥቃት ከሚደርስባት በረኪና ጠጥታ መሞትን መረጠች። ግን ሞቱ አልሆነም። ጸገነት ድናለች። ብትድንም ግን ዳግመኛ እዛ ቤት ውስጥ መግባት አልፈለገችምና ከሆስፒታል አምልጣ ጠፍታለች። ጸገነት እያጠያየቀች ረጅም መንገድ ተጓዘች። ያኔ እጇ ተሰብሮ የሄደችበት ጥቁር አንበሳ ሆስፒታል አካባቢ ጎዳና ላይ የሚኖሩና የሚተኙ ልጆችን አይታ ስለነበር እንደነሱ በነጻነት ጎዳና ላይ ብተኛ ብላ እያጠያየቀች ጥቁር አንበሳ ሆስፒታል አካባቢ ደርሳለች። የዛሬው ታሪኳ ከዚህ ይጀምራል።
ድንጋይ ነገር ናት። ከስሩ ሳር አላት። ሳሯ እንደዚህ እንደዚህ እያደረኩ ቁጭ አልኩ እያለቀስኩ። ከዛ ይመጡና ይጠይቁኛል ሴቶቹ ማለት ነው። ጌቻ ናት ይላሉ፣ ገና እንደወረደች ናት ይላሉ። የሆነ ልጅ መጣና እዚህ አካባቢ አባል መሆን ፈልገሽ ነው አለኝ። የምን አባል አልኩትኝ። እዚህ አካባቢ ያሉ ሴቶች ይልሽ እንደዚህ እንደዚህ ሲለኝ እምባዬ ባንዴ ዝርግፍ ብሎ ሳለቅስበት ምን ነው ብሎ እንዲህ ብርክክ አለና ምን ከየት ነው የመጣሽው ሲለኝ ከክፍለ ሀገር ስለው ከየት ክፍለ ሀገር አለኝ። ከወሎ ስለው ትለምጀዋለሽ ተቀላቀይ በቃ ምናምን አለኝ። ፕላስቲክ ቤት ነው የተበጫጨቀ ካርቶን፣ እንደገና ደግሞ የተከመረ ቆሻሻ አለ። እዛ እንዴት ብዬ ልግባ? ፈራሁት። በቃ አስገብቶ የሆነ ነገር ላይ ያደረገኝ እዛ አልገባም ብዬ ደረጃ ነገር አለ ከነሱ ፊት ለፊት ቁጭ አልኩ። እና የገቢ ምን ትበጣጠሳለች ልትለምጂው አይደል እንደገና ሲለኝ ሴት ልጅ ረጅም ቆንጅዬ ልጅ ወጣችና ምን ነው እናት ነይ ነይ ግቢ፣ እኛ እኮ ሴቶች ነን ውስጥ ያለ ነው አይዞሽ ነይ ስትለኝ ከዛ ቤት ውስጥ እንደዛች አይነት ሴት ይወጣል ብዬ አልገመትኩም። ልጅቷን ሳያት አመንኩ ሰው እንዳለ ማለት ነው። ጉንብስ ብዬ ገባውና ቁጭ በይ ያሉኝ ሳያቸው ፈራኋቸው። እነሱንም ጸጉሯ ጭብርር ብሎ አንዷ ሲጋራ ይዘዋል፣ ጫት አለ እዛ ጋ ሽታው አለ የሚያፍን ነገር። ቁጭ ስል ልቤ ግልብጥ አለ። እንደ ማስታወክ ስሜት ሲሰማኝ ወጣሁ። እኔ ግቢ ምን ትበላጠጣለች አዲሱ አባላችን ናት ብላ ልትመታኝ ስትል ልጁ ታይ ታይ አላት። ያኛው ማዶ ቁጭ ብሎ የሚጠብቃቸው እሱ ማዶ ቁጭ ብሎ ይቅማን ያጨሳን ምን ይላል እና የሚላላኩት እነሱ ናቸው። ሲፈልግ ማርዛና ምናምን እያለ ነው የሚጠራቸው። ቅጥል ስም አላቸው። ኤደን የምትባለው ልጅ ወጣችና ከመጣሽ ስንት ጊዜ ሆነሽ ስትለኝ ገና አንድ አመት ሊሆነኝ ነው። እና ምን ሆነሽ ነው ስትለኝ ሰው ቤት እንደዚህ ተበድዬ እንዲህ ሁኜ እንደዚህ እጄ እንደዚህ ምናምን ምናምን ስላተኝ ውሃ ይቀዳሉ። የሚቀዱት የት ነው? ጥቁር አንበሳ ግቢ ውስጥ ነው። እኔ እንሂድ ውሃ እናንጣ አለችኝ እና አብረን ሄድን። ይኸውልሽ ያለው ህይወት እዚህ ከባድ ነው፣ ብርድ አለ፣ ስቃይ አለ። እናንቺ አሁን ቆንጆ ነሽ፣ ከኛ ጋር ትቆሚያለሽ። ይሄ ሄደሽ በየሆቴሉ ቡሌ ማንጣት መኪና ይበላሻን ስለማታውቂው፣ እኛ ግን ይዘንሽ መሀል ላይ እያስቆምንሽ መጀመሪያ አንቺን እየላክንሽ እኛ እንሄዳለን። ሴቶች ፊት ያበላሻሉ ስትለኝ በቃ የባሰው ስቃይ መጣ በጭንቅላቴ። ምንም እኮ ከዚህ የተሻለ ህይወት አትኖሪም አለች። በቃ ዝም አልኩኝና ውሃውን ቀርተን ተመለሰ። ልጁ ምግብ ስጧት ይላል። ደህና ነገር ከእናንተ ዳቦም ቢሆን ስጧት፣ አላምዷት፣ የስራውን ባህሪ ንገሯት ይላል። ለምን እሷ ለመላላክ ተፍ ተፍ ለማለት አትሆንም፣ ደግሞ ቆንጆ ነች፣ ብዙ ሰው ታገኛለች ይላል። ቡሌ መብላቱ ያው ለትንሽ ቀን ለአንድ 5 ቀን ከበደኝ። ከዛም ለመድኩት። ቀንቶናን ዛሬ ምግብ እንግዛ ይባላል፣ ይገዛል፣ ይበላል። ቢሰራም እንኳ ቡሌ ሳይጨመርበት አይበላም። ለምን አይበቃንም? እንድሻማ ያስደርጉኛል፣ ያሳስቁኛል። መጠጫውን ሽንክና ስል ኩባያውን ማለት ነው። እነሱ ኩባያ በይ ፍንጃሉ ስል ለምን ፍንጃሉ ትያለሽ ስኒ በይ ምናምን እያሉ ማለማመድ ጀመሩ። እኔም በቃ ጥሩ ፍቅር አገኘሁ። አይቼው የማላውቀውን ፍቅር አገኘሁ። እነሱ ውስጥ ሲተኙ ለእኔ ውጭ ላይ ካርቶን ይደረግልኝና በሯ ላይ ማለት ነው ተኛለሁ። ሲመጡ ሲሄዱ ሲመጡ ሲሄዱ በቃ ጠባቂ ታማኝ ጠባቂ ሆኛለሁ። እቃ እጠብቃለሁ እና ብርድ ይከላከልሻል ሲጋራው እና ሳቢ ሲሉኝ እኔ አልስብም ሲጋራ ፍላጎቱም አልነበረኝም። እምቢ እላቸዋለሁ። ጫት ግን እየቀነጠሱ ሲሰጡኝ አኝከዋለሁ። ከዛ መልሼ እተፋዋለሁ። ደግሞ ፋሪቲ ነይ ያንቺ ልብ ደህና ነው አፈንጂ ሺሻ ይሉኛል። እሳቱ ላይ ይደረግና የመጀመሪያው ዙር ሺሻ አፈንጂው ነው የሚባለው። ሺሻውን እስባለሁ፣ ደስ ይለኛል ሽታው። ከምን አይነት ወንድ ጋር እንዳደሩ፣ ኪስ ውስጥ ገብተው ብር እንዳወጡ፣ ሞባይል እንደሰረቁ ምናምን ያወራሉ። ጥሩ ወንድም መጥፎ ወንድም እንዳለ፣ ወንዶች ኮንዶም ይበጥሳሉ ብለው ያወራሉ። እኔ ግን ኮንዶም ምን እንደሆነ ስለማላቅ ትኩረት አልሰጠውም። እነፋለሁ። እኔ ይስቃሉ እነሱ። እንደዚህ አንዷ 2000 ብር እኮ ከኪሷ አውጥቼ ትላለች።
እኔን ያገኘኝ ልጅ፣ መጀመሪያ ላይ ያገኘኝ ልጅ አምስት አስነክሸዋለሁ ይበቃዋል፣ ሌላውን ደብቄዋለሁ ብላ ፓንቷን አላፈረችም። ሰው ውርድ አርጋ ብሩን አውጥታ ለጓደኞቿ ስታሳይ እኔ ደነገጥኩኝ። ይሄ ሁሉ ብር ከአንድ ሰው ነው የሚገኘው አልኳት። ስላትኝ ሳቀች፣ ከት ብላ ሳቀችብኝና በቃ በዛው ወደ ስራው መግባት እንዳለብኝ አሰብኩ። በዛችው ደቂቃ ብሩን ሳይ እና ከሚለብሱት ልብስ አኳያ ሳይ ዝንጥ ዝንጥ ብለው ነው የሚወጡት። የሚሰሩ ሹሩባ የተለየ ነው። የኔ ሹሩባ ቅማል ነው። የሚቀቡት ጥፍር ቀለም እኔ ያለ አቅም ጥፍር ቀለም ቀቡኝ። ሽቶ ሲቀቡኝ ጥሩ ነገር ይሸታል። ከዛ እሱን እሱን ሳይ ቦርሳቸው ሲታይ ብሩ እንደፈለጉ ሲያወጡ እኔ በቃ ቀጥታ መግባት እንዳለብኝ ጓጓ። ሶስት group ነው እዛ አካባቢ ያለው። የኤደን group የምናምን group ይባላል። የእኛ group የኤደን group ነው የሚባለው። ከኤደን group ውጪ እንዳትቆሚ፣ እነሱ መሀል ላይ ቁሚ። ሴቶቹ ካገኘሽ ስትሄጂ ያዩሽና ስትመጪ ምላጭ ይዘው ፊትሽን እንዳያበላሹሽ፣ ሳንቲሙን እንዳይቀበሉሽ ይሉኛል። ሳንቲምሽን ስትሄጂ ጠርተሹ ለፍቃዱ ሰተሽ ሂጂ እባላለሁ። አንድ ወንድ ልጅ እስከ 500 ብር ይጠየቃል። እስክትለምጂ ድረስ የወንዶችን ባህሪ እስክትለምጂ ድረስ 20 ብር 30 ብር ቢሰጡሽም ሂጂ፣ ብርድ ላይ ከምትቆሚ ሴቶች ፊትሽን ከሚያበላሽሽ ይሉኛል። ያን ያን ነገር በቃ ሰማሁኝና ያስኩትኝ ውስጤ ላይ ማለት ነው። ነገ ትወጫለሽ አሉኝ። በቃ ቸኮልኩ እኔ ወጥቼ ለማየት ማለት ነው። ልጁ አልብሷት አለ። ሱሪ ልበሽ ሲሉኝ ኧረ በተአምር እኔ ሱሪ አልለብስም፣ እንዴት ሱሪ ይለበሳል? ከዛ ሳቁና አጭር ቀሚስ እንደዚህ አለበሱኝ። የነሱን አጫጭር ነገር ለበስኩ። ኤደን ኩልኳለችኝ፣ አለቃዋ ማለት ነው። የ group ኡ የሴቷ አለቃ፣ ከሱ ውጪ እሷ ናት ሴቷ አለቃ። ከዛ ምግብ ይሄ ይሰራ፣ እንደዚህ ይቃም፣ እንደዚህ ብር እንደዚህ አምጡ ብላ የምትቀበለው ማለት ነው። ኩልኳለችኝ። ጸጉሬን ተልባ ተቀቅሎ በተልባ አስተኛችልኝ። ከንፈሬንም ኩል እንደዚህ በቀጭኑ ኳሉልኝ። ልፕስቲክ ተቀቢ ሲሉኝ አልቀባም አልኩኝ። ያስጠላል አልቀባም ስላት ሳቀችና ምንም አላከበረችም። ተረድታኛለች። ልጅቷ ተደባዳቢ ናት፣ የሰው ፊት አበላሽ ናት። ግን ተረዳችኝ። ጆሮ ጌጥ አረገችልኝ። ታኮ ጫማ ለማድረግ ፍንግል ፍንግል እያልኩ አልቻልኩበትም እና ነጠላ ጫማ፣ ነጭ ነጠላ ጫማ አረንጓዴ እንትን ያላት ተገዛልኝ። በእሷ ነው የወጣሁት። ያው ስንወጣ በጋራ አንድ ላይ ለባብሰን ሁላችንም ወጣን። ስምሪት አንድ ስምሪት ሁለት ብሎ ነው የሚከፍለን። ልጁ ነው የሚከፍለው። ትናንት በላይ የሄደ ሰው ዛሬ በታች አይሄድም። ዛሬ በታች የሄደ ሰው ነገ በላይ ነው የሚሄደው። እሷን ተዋት፣ እዚህ parking ኡ ጋር ትቁም፣ እኔ ያለሁን ይከታተላታለሁ አለ። ሄዱ። እንዲህ ብዙም የተራራቀ ሳይሆን አንድ አካባቢ ሆኖ ብትንትን ነው። እኔ ሄጄ parking ኡ ጋር ቆምኩኝ። ይከታተሉኛል። ከማዶም ከዛም እኔን ነው የሚከታተሉት። ልጁ ራሱ አካሄዴን አቋቋሜን ያየኛል። ፈራሁኝ። አጭር ቀሚስ ስላረኩ ማለት ነው። ሰው ሲያየኝ ስቅቅ በጣም ሳቀቃለሁ። ድንጋዩ ላይ ቁጭ ስል አፏጬ አፏጭቶ አፏጭቶ አይገባሽ ሲል አይገባሽም እንዳንቺ ማፏጮ እኮ ላንቺ ነው፣ ለምን አትቆሚም? ለምን አትንቀሳቀሽም አለኝ። መንቀሳቀስ ወደዛ ወደዚህ ማለት ጀመርኩ። ፍርሃቱም ብርዱም ሁለቱም ተጨማመርና እንቀጠቀጣለሁ። ከዛ እየተንቀጠቀጥኩ ቁም እያለ ወንድ መጣና እናገረኝ። የምናገረው ሲጠፋብኝ ማዶ ያለችው ልጅ መጣችና ወንድም ፈልጋት ነው ምናምን አለችው። ብር ተነጋገሩ። ከዛ fresh ናት አለችው። ብር ተቀበለች እና ወስዳ ላለቃችን ሰጠችው። እኔ ስንት ብር ይሁን ስንት ብር ይሁን አላወቅኩም፣ ግን ለማወቅ ብሩን በጣም ቸኩያለሁ። ይዞኝ ሄደ ሰውየው። እራት ብይ አለኝ። አልበላም አልኩት። ነው ችግር የለውም እኔ እህቶች አሉኝ ተረድቼሻለሁ፣ fresh ነሽ ሲለኝ fresh ምንድን ነው አልኩት። Fresh የመጀመሪያ እኔ የጎንደር ልጅ ነኝ እና ችግር የለውም እኔ እንዲህ ከሌላ ግን ብዙ ነገር ሊገጥምሽ ስለሚችል ብሎ እራት እንደምንም አግባብቶ አበላኝ። ከዛ ትጠጫለሽ ሲለኝ ቀዩን አልኩት። ማለት አላቅም ስሙን እስክቀምስ እኮ ነው ቸኩያለሁ። እነሱ የሚያደርጉትን ሲቅሙ ጥቁሩን ቀዩን ብለው ነው የሚልኩኝ። ሳመጣ ራሱ ጥቁሩን ቀዩን አረንጓዴውን እየተባልኩ ነው እና ቀዩን አልኩት። ከዛ ሲያመጣልኝ ሳቀና በቃ ሚሪንዳውንም ጠጣው፣ ምግብ በላው። አልጋ ገባን። ስንገባ አልጋ አለ ምናምን ነገር አንቀጠቀጠኝ። እኔ ውስጤም ፈራ፣ እንዴት ማደር እንዳለብኝ። አንደኛ ያቺ ስቃይ አለች፣ ህመም አለች፣ የተደፈርኩት ህመም አለ፣ ያ ቁስለት አለ። ተመልሶ እሱ ነው የሚመጣ የመሰለኝ፣ የአባለዘር በሽታ የሚመጣብኝ ነው የመሰለኝ እና በቃ ሆዴን ሁሉ በቃ የሆነ ነገር ሆንኩ፣ ተረበሽኩ። እኔ ብሩን እንጂ ማደሩ ጭራሽ አልታየኝም። ከወንድ ጋር አድሮ ምናምን ሰማለሁ እኮ ግን እኔ target ኤ ብሩ ላይ ስለነበረ እና የተኝ ሲለኝ አልተኛም አልኩት።
ታዲያ ለምን መጣሽ? እምባዬም ንፍጤም ምኔም አንድ ላይ ተዝረከረከ። ቁጭ አለና አየኝ። ወንበር ላይ ቁጭ በይ አለኝ። ወንበር ላይ ቁጭ ብዬ እንዲህ ተንበርክኮ እንዲህ ሲያደርገኝ እኔ ወደኋላ ሸሻለሁ። ሲነካኝ ችግር የለውም ላስረዳሽ አለኝ። አንድ ወንድ ሰውን ገንዘብ ከፍሎ ይዞ የሚመጣው ገዝቶት አይደለም፣ ለአንድ ቀን አብሮ አድሮ ውስጣዊ ስሜቱን ሊያስደስት ነው። እንዲህ ሁነሽ እኔ አንቺን አልነካሽ አለኝ። እንደምንም ብቻ ተኛሁኝ። ምንም ልጁ ምንም አላረገኝም። ከነ ልብሴ ነው የተኛሁት። ልብሴም አልወለቀ። አውልቂ ቢለኝ አላወለኩም። ያረኩትን ፓንት አልወለቀም። ምንም በቃ እያስረዳኝ ነበረ። መጨረሻ ላይ ወደ ንጋት አካባቢ ነው የመደፈርን ያክል ነው የታገልኩትኝ። በቃ ግን እኔ በዛ ሰዓት fresh መሆኔን ስላወቀ እሱ እኔም ኮንዶም ምን እንደሆነ ስላላወቅኩ ያለ ኮንዶም ነው የመጀመሪያ ቀን አዳር ያደርኩት። በሁለተኛ ቀን አልወጣም አልኳቸው።
ውድ አድማጮች፣ ባለታሪካችን ትንሿ ልጅ ጸገነት አክሊሉ የጎዳና ተዳዳሪ ሆና ሴተኛ አዳሪነትን እንዲህ ጀመረች። ጎዳና ላይ ያገኘቻቸው ሴቶች ማታ ማታ ሲወጡ የሚለብሷቸው ልብሶች፣ ለማጌጥ ደግሞ የሚጠቀሙባቸው ቁሳቁሶችና በስርቆትም ሆነ አብረው ከወንድ ጋር በማደር የሚያገኙት ገንዘብ ሲያጓጓት እሷም በጭፍን ተቀላቀለቻቸው። ገንዘቡን እንጂ ከወንድ ጋር በየጊዜው ማደሩን በደንብ ያላጤነችው ጸገነት ራሷን ከወንድ ጋር አንድ ክፍል ውስጥ ስታገኝ ፍጹም የሚያስጠላ ስሜት ውስጥ ገብታለች። እንዲህ ነው እንግዲህ ሴተኛ አዳሪነት። ገንዘቡና ብልጭልጭ ነገሩ ታይቶ ይገባል፣ ለመውጣት ማጣፊያው ያጥራል። በጸገነት ታሪክ ሌላው የሚያሳዝነውና የሚያስቆጨው ነገር ደግሞ ኮንዶምን አለመጠቀሟ ነው። የመጀመሪያ ቀን በሴተኛ አዳሪነት ሕይወት ለከፋ አደጋ ተጋልጣለች። ውድ አድማጮች፣ እናንተስ ምን የምትሉት ነገር አለ? እስቲ አስተያየቶቻችሁን አድርሱኝ።
እምባዬም ንፍጤም ምኔም አንድ ላይ ተዝረከረከ። ቁጭ አለና አየኝ።
ባለታሪካችን ጸገነት አክሊሉ ትንሿ ልጅ የጎዳና ተዳዳሪ ሆና ለመጀመሪያ ጊዜ ተከፍሏት ወሲብ ፈጸመች።
አላወልቅም አልኩት። ታገልን ብዙ፣ በጥፊ መታኝ።
ዛሬም ቀጣዩን ታሪኳን ልታጫውተን ዝግጁ ሆናለች። የኛ ባለታሪክ ጸገነት አክሊሉ ተገዶ የመደፈርና ሌሎች ለአፍ እንኳን የሚቀፉ መከራዎች ከተፈጸሙባት በኋላ አዲስ አበባ መጥታለች። ታዲያ አዲስ አበባን ብትሆን ለጸገነት አልደላቻትም። ጸገነት በሰው ቤት ሰራተኝነት የተቀጠረችበት ቤት ውስጥ ብዙ ስትሰቃይ ስለነበር ጠፍታ ጎዳናን ተቀላቅላለች። ታዲያ የገጠሯን ልጅ ምንም የማታውቀውን ታዳጊ ጎዳናውን ቢሆን መንገዷን እየቀየረ ይመስላል። ጸገነት ጎዳና ላይ ያገኘቻቸው ሴቶች በወሲብ ንግድ ስራ የሚተዳደሩ ናቸውና እሷም ሕይወቱን ሳይሆን የሚገኘውን ገንዘብ አስባ ለመጀመሪያ ጊዜ ወጥታለች። ጸገነት ዛሬ ከወንድ ጋር አድራ ጎዳና ላይ ወዳለችው የላስቲክ ጎጇቸው ተመልሳለች።
ስሄድ ገና አልገቡም። እነሱ ካላቸው ልምድ አኳያ አልጋ የተያዘላቸው ቦታ ላይ እንቅልፋቸውን ጨርሰው ምናምን ነው የሚመጡት። የእነሱን ፓንት እንዳጥብና ጫማ እንዳጸዳ ልጁ ነግሮኛል። ጧት ጧት ስገቢ ይሄ ትልቁ ስራሽ ነው ብሎኛል። ቤቱን እያጸዳው ልብሳቸውን እያራገፍኩ ጫማው ምኑ የሸተተ ነገር አለ፣ ያን እያጸዳው ግን አለቅሳለሁ። ህይወቴ መቼ ነው ቀን የሚወጣለት? እና የጨለመ ህይወት ነው እንደ እድሜ ልኬን የምኖረው? እግዚአብሔር ለምን እኔን ለመውሰድ ተጸየፈኝ? መውጣት አልፈልግም። ቁጭ ብዬ ያን እየሰራሁ በቃ ባልበላም እንኳ ብኖር ደስ ይለኝ ነበረ። ግን ማታ ላይ ወንዶች ይተኛሉ፣ ላስቲክ ቤቷ ላይ ማለት ነው። ቀን የሚሰሩ ወንዶች አሉ። እነሱ እስከ 8 ሰዓት ምናምን ሌሊት ይተኛሉ። ልቀቂላቸው ለባለተራ ቦታውን ምናምን ሲል ቁጭ ብዬ የምውልባት ድንጋይ ያለች በር ላይ እና እሷ ላይ ሁሉ ቁጭ ብዬ ልደር ምናምን ብዬ ጠየኳቸው። ኤደን ትባላለች፣ ከወንዱ ምክትል ነች። እሷ በጥፊ መትታኝ ከዛሬ ጀምሮ እንደዚህ እንትን ብትይ ይሄ የጥፍር መቁረጫ አይነት ጩቤ ይዛለች፣ በዚህ ነው ምቀድሽ፣ ስታናግሪ ወንዱ ላይ ብትኮሳተሪ መጥቼ ፊቱ ላይ ነው በጫማ የምወጣብሽ ብላኝ ነው የወጣሁት። ለባብሼ ራሱ ከወጣሁ በኋላ ቁጭ ብዬ ሳለቅስ ተነሺ እኛ አንቺን ሰርተና እናበላም፣ አንቺ ነሽ አሁን እኛን ሰርተሽ ማብላት የምትችይው፣ አዲስ ፊት ነው አንቺ ትፈለጊያለሽ፣ እኛ እዚህ አካባቢ ከደንበኞቻችን ጋር እንጂ ብዙ አዲስ ሰው ይዘን መሄድ አንችልም፣ ውጪ ብለው ነው የሚያስወጡ። ሌላ ቦታ እንዳልሄድ ሌላም ቦታ አዲስ ነገር ነው የሚገጥመኝ ብዬ አሰብኩኝ። እያለቀስኩኝ ያለኝ አማራጭ መግባት ነው። ሁለተኛ ቀን ያው ወጣሁኝ። ሰው መጥቶ አናገረኝ። እንዲሄድ ነው እኔም እሱም የፈለግኩት። 50 ብር አልኩት። በቃ ትልቁ ብር ተብሎ ጎዳና ላይ ትልቋ ሴት የነበረችው 50 ብር ነው የምትቀበለው። ሰው ስታናግሪ እንደዚህ አይደለም፣ እኛ ለምነን ሰግደን ውስጥ ላይ እንግዲህ ጫማ አልወለውልም እንደናንተ አልኳት። በቃ ሁለተኛው ቀን በቃ እንድትመታኝና እቤት ውስጥ ገብቼ ትኝት እንድል ነው የፈለግኩት። ከፍልሻለሁ አለኝና 50 ብሩን ተቀበለች። ግቢ ላዳ ውስጥ አለችኝ። ገባሁኝ። አልጋ ይዘሃል ስትለው አዎ ይዣለሁ አላት። ላዳ ይዟን ይዞኝ ሄደ። መንገዱ ሲሄድ ሲርቅብኝ ሀገሩን ስለማላውቀው እንደምጠፋና የሆነ ችግር እንደሚደርስብኝ አድርጌ ነው ያሰብኩት። አውርደኝ ብዬ የላዳውን እንዲስቀጠቅጥ እኔ ይዤሽ የምሄደው ጥሩ ቦታ ነው፣ ጠዋት መልሼ የመጣሽበት ቦታ ላይ አደርስሻለሁ ሲለኝ አለቀስኩኝ። በቃ በጣም ጮኹኝ። በቃ ማሰብ ሁሉ አቆምኩኝ። አቆምና ለምን ትጮኺያለሽ? እኔ እኮ ብያዝ ወንጀለኛ ነው የምሆነው። ይህን ስራ ፈልገሽበት ነው የገባሽው። ፈልጋችሁ ትገባላችሁ፣ ሰውን ትረብሻላችሁ። ብሬን ከፍያለሁ እንሄዳለን አለኝ። የሚያርደኝም መሰለኝ የሚበላኝም ነገር በቃ የሆነ ነገር ብቻ ተመሰቃቀለብኝ። መኪና ቆሞ የሄደበት ቦታ ውረጅ ብሎኝ፣ ያው ረጅም መንገድ ነው፣ ጉራንጉር አለው። ፈራሁ በጣም። የሆኑ ገንዳ አካባቢ የሚተኙ ልጆችን እንዴት ናችሁ ምናምን ሲል ውይ ሰው ያውቀዋል ማለት ነው አልኩኝ። ከፈተ፣ ጠብቂ ቆም ያለኝ ስቆም እንዲንቀጠቀጣል ሰውነቴ። ሳሎኗ ላይ ነው ያለሁት። ወደ ጓዳው ገባ፣ እንደ ቆምኩኝ ማለት ነው። ጓዳ የገባው ፍራሽ ይዞ ሊመጣ ነው። ጃኬቱን ብቻ ነው ያወለቀው፣ ፍራሹ ላይ ጣለው። ከዛ ቲሸርቱንም አወለቀ፣ ፍራሹ ላይ ጣለው። ሱሪውን አላወለቀም። አውልቂ ትጠብቅኛለሽ እንዴ ቁመሽ አውልቂና እዛ ጋ የሆነ ወንበር አለ እሱ ላይ አድርጊ ልብስሽን ሲለኝ አላወልቅም፣ በተአምር አላወልቅም። ታገልን ብዙ፣ በጥፊ መታኝ። አለቅሳለሁ። ድምፅሽን ቀንሽ፣ እዚህ በተከብሬ በኖርኩበት ሰፈር ምናምን ይበሳጫል። ሊያንቀኝም ሁላ ፈለገ እንዲህ በልብሴ። ከዛ መጨረሻ እንዲቀደደኝ ያረኩት ቀሚስ ሙሉ ቀሚስ ነው የለበስኩት፣ የሌላ ሰው ቀሚስ ነው። ቀሚሴን ሲቀደው የዛ የቀሚሱ ስቃይ ነው የታየኝ። ለምን ተቀደደ ትለኛለች ብዬ ከዛ የግድ እንደሚያሰቃየኝ ስላወኩ ቀሚሱንም እስከታች ድረስ ሊበታትነው ይችላል። ስለዚህ ነገ ለብሼው መሄድ ነገር አይኖረኝም። ያንም አሰብኩኝ። ጃኬቴንም አወለኩ፣ ቀሚሴንም አወለኩ፣ ፓንቱንም አወለኩ። ራቁቴን ቆምኩኝ መስታወቱ ላይ ሄጄ። አዲስ አበባ መጥቼ ኩላሊት አይን ያወጣሉ እንደዚህ ያደርጋሉ ሲባል ያው በወሬ ሰምቻለሁ። ከዛ ምንድን ነው ያሰብኩት፣ ምን ፈልጎ ነው ከኔ የሚወስደው ነገር ያለ ነው የመሰለኝ። በቃ ሌላ ነገር ውስጥ ገብቼ ጭራሽ ማሰብ አይኔን ሁሉ መጨፈን ጀመርኩ። ምንድን ነው እይኝ እኔን ምናምን ይለኛል። ከዛ በስጨት ብሎ ሄዶ የሆነ ነገር ይዞ ለፈለፈ። በቃ እንደሆነ ነገር ሆነ፣ ተቀየረ። ራሱን ወደ መቀየር ደረሰ። እንዴ ሰውዬ ምንድን ነው የሚለኝ? ጭንቅላቴን ያዝኩኝ። አትያዥ፣ አይንሽን አትጨፍኝ። በጣም እየጮኸ ነው እንደዛ የሚለው። አትረብሽኝ፣ ጎረቤት እንዳይሰማ ይለኛል በመሀል። መጨረሻ ላይ ራሱ ሄዶ ፍራሹ ላይ ውድቅ አለ። በጀርባው ውድቅ ብሎ ዝም አለ። እኔ ደንግጬ መልበስም አልቻልኩኝም። የሆነ ነገር ቦጭቆ የሚወስድ ነው የመሰለኝ ከአካሌ ላይ ማለት ነው። ግን ምንም አልቦጨቀኝም፣ ምንም አልነካኝም። ከዛ ተንከባሎ ሲጨርስ ልበሽና እዚህ ፍራሹ ላይ ተኝ ብሎኝ ገብቶ ተኛ። ሌላ የሚያደርገኝ ነገር አለ ብዬ በቃ ተጨነቀ። ውስጥ እምባዬ ይፈሳል። የሆነ ነገር እኔን የሚያጠፋበት ነገር እየሰራ እንጂ እንቅልፍ ተኝቶ ነው ብዬ ራሱ አላሰብኩም። ተስፋ ቆርጫለሁ። ብሞት ደስ ይለኛል፣ ግን የሚያበላሸ ይመስሉኛል። 10 ሰዓት ላይ ይሄ የሚጮህ ነገር አለው ግድግዳ ላይ ሲጮህ በቃ እኔን አይኔን የሚያወጣበት ወይ የሆነ ነገር የማያወረግበት ነገር መሳሪያ የጮህ ነው የመሰለኝ። ተነስተሻል ሲል አልኩኝ፣ ደነገጥኩ። ምን ታፈገፍጊያለሽ? እንድትሄጅ ነው ሚስቴ መንጫዋ ነው፣ ጠዋት ትመጣለች ሚስቴ አለኝ። 10 ሰዓት ወጥቼ ወዴት እሄዳለሁ ብዬ አላሰብኩም። በሰላም መውጣቴን ብቻ ነው የምፈልገው። ከዛ አስወጣኝ። ልክ ገንዳዎቹ ጋር ሲደርስ ብር ከፈለውና እዛ ጎዳና ላይ አድርሳ ብሎ ለሱ ከፈለው። አላቀውም መንገዱን ስለው እሱን የራስሽ ጉዳይ ብሎኝ ሰውየው ገባ።
ሴተኛ አዳሪነት ህይወቱ ከባድ ነው። ብዙዎች በዚህ ስራ አካላቸው እንደጎደለ ህይወታቸውም እንደጠፋ አውቃለሁ። ለማንኛውም የጎዳና ተዳዳሪዋ ጸገነት የሴተኛ አዳሪነት ህይወት ቀጥሏል።
ፍሬሽ ስትመጣ ሰራተኛ ይቀየርልሻል፣ እስከዛ ድረስ ስሪ፣ አስከፊ ነው ብለን የምናስበው ሰው ጋር እንዳትሄጂ እናረግሻለን ምናምን አሉኝ። ሱሪ መልበስ እንዳለብኝ ጫማም ትንሽ ረዘም ረዘም ያለ እያረኩኝ እንድለማመድ ነገሩኝ። ጎዳና ላይ ስሰራ የቀን ሰራተኛ ይመጣል፣ የኔ ቢጤ ሰካራም ይመጣል፣ ሀሺሽ ተጠቃሚ ይመጣል። ሁሉም ነገር ጎዳና ላይ የሚመጣው ዝቅ ያለ ሰው ነው፣ ደረጃውን የጠበቀ ሰው አይደለም። አምኜበት ስለገባው ያ ሰው ጥሩ ነው ብዬ ነው የማስበው።
ስለ ኮንዶም ምንም የማውቀው ነገር የለኝም። ሴቶቹም የነገሩኝ ነገር የለም። ወንዶችን ዝም ብዬ ነው ስለ ኮንዶም ጭራሽ ጠይቂያቸውም አውርቻቸውም አላውቅም። እነሱም አላወሩኝም። አንድ ቀን እንዲህ ዝንጥ ብሎ መጣ። እማውቀው ቦታ ሰውዬው ጠፋብኝ፣ ተወዛገብኩኝ። ይህ ቤተሰብ ይሄ ከክፍለ ሀገር መጥቶ የማውቀው ነው የመሰለኝ። እንደ መሸሽም አልኩኝ። ከዛ ይዞኝ ሲሄድ እራት ጋበዘኝ። ከሌላ ወንዶች ያላገኘሁትን ነገር በቃ አስረዳኝ። ህይወት አስቸጋሪ እንደሆነ ነገረኝ። ብዙ ወንዶች እንደሚገጥሙኝ ጥሩ ነገር አሳየኝ። ኮንዶም እንዳረግ አሳየኝ። እንዴት ማድረግ እንዳለብኝ አሳየኝ። እንቀጠቀጠን አትንቀጥቀጭ። ልክ የኮንዶሙ ቅባት ሲነካኝ ሂጄ መሬቱ ላይ ፈገፈኩኝ፣ እንዲለቀኝ ማለት ነው። ተይ እንደዚህ አይደረግም። የሀገር ሰራዊት ወታደር አለኝ። አይተሽ ከሆነ አለ መሳሪያ ይዞ የሚቆመው አገሩን ለመጠበቅ ነው። ይሄ ደግሞ ወይ የኔ በሽታ ወደ አንቺ እንዳይመጣ ወይ አንቺ በሽታ ወደ እኔ እንዳይመጣ ለመጠበቅ ነው ይሄ የሚጠቅምሽ አለኝ። እሺ አልኩኝ። እንዴት እንደሚደረግ አሳየኝ። እየፈታ ምን እያለ ከሶስት አራት ኮንዶም በላይ ጥሎ አሳየኝ። በቃ ደስተኛ ሆንኩ። ረሳሁት። በቃ የነበረውን ስቃይም የነበረውን ምንም ረሳሁት። ከዛ ግንኙነት አደረግን፣ አደርን። ከዛ እንዴ እንዲህ አለ እንዴ ያልኩና እኔ መጥቼ ለጓደኞቼ ለማስረዳት በቃ ቸኮልኩኝ። ሌሊቱ ራሱ ረዘመብኝ። እኔን ግን አውቀሽኛል አለኝ ጠዋት ላይ። እንዴት አውቅሃለሁ? አላቅህም፣ ግን የማውቅህ ነገር እዛ ጋ እናንተ ፊት ለፊት የሆነ ነገር የሚለምን ልጅ አለ አይደለ አለኝ። በቃ ነገ ታይዋለሽ የእሱ ወንድም ነኝ አለኝ። መጣልኝ። በቃ ራሱ ነው። በቃ ግን ምንም አልመሰለኝ። ጥሩ ነገር ስላየው ጭራሽ ወደድኩትኝ። እኔ ላስቲክ እንዲጠምጥሞ እግሩ ላይ ደም የሚፈስ አይነት ነገር፣ ቀይ ነገር ደም ጠብ ጠብ እያለ እየለመነ ነው ያየሁት። የማየው በተደጋጋሚ በዛ ስመለስ ሰው እንደሚያነሳው ነው የማውቀው፣ ሰው እንደሚወስደው ነው። ከኛ ፊት ለፊት ነው ቁጭ የሚለው። በቃ ሁልጊዜ አዝናለሁ። ሴቶቹ ሚስጥሩን ያውቃሉ፣ እኔ አላውቅም። ይስቁብኛል። ወይኔ ደሙ አይቆምለትም፣ ሐኪም ቤት ላይ አይሄድም እላለሁኝ። እሱ ደም አይደለም ሌላ የሚጠቀሙት ነገር ስላለ መሰለኝ። ከዛ ማታ ላይ ዝንጥ ብሎ ሲያምር በህይወቴ ደስተኛ ሆኜ ያደርኩት ከሱ ጋር ነው። መጥቼ ስለ ልጁ የሆነ ልጅ እንደዚህ እንደዚህ ያለኝ የኔ ቢጤው አላልኩም፣ ኮንዶም መጠቀም አለብሽ ብሎ በተደጋጋሚም ነገረኝ ያልኳቸው። አዎ አለችኝ አንዷና ዝም አለች። መነጋገር አልችልም። ለምን እኔን ከመከሩኝ ኮንዶም ተጠቃሚ ከሆንኩኝ ኮንዶም የሚፈልግ ወንድ የለም። ያለ ኮንዶም የሚጠቀሙትን ነው የሚፈልጉት ወንዶቹ። ስለዚህ ገበያው እንዳይቀንስ ተብሎ ስለሚታሰብ ስለ ኮንዶም እዛ ጋር ማውራት አልችልም ከሴቶቹ ጋር። ኮንዶም ምን እንደሆነ ራሱ አያሳውቁኝም። እነሱ ሲቅሙ እኔ ሲደብረኝ የሆነ ሰዓት ላይ የምታዘዘው ነገር ከሌለ ኮንዶሙን ነፍቼ ወደ ታች እጫወታለሁ እየመታውና ያን ያክል እንኳ አይነግሩኝም፣ ይስቃሉ እነሱ። ከዛ ማሰላሰል ጀመርኩ። ምን ማለት ነው? በኪሳቸው ይዘውት ይሄዳሉ። ለምን ፈልገውት ነው ይዘውት የሚሄዱት ማለት ጀመርኩ። ከዛ በፊት ያሉ ወንዶችን ዝም ብዬ ነው ስለ ኮንዶም ጭራሽ ጠይቂያቸውም አውርቻቸውም አላውቅም፣ እነሱም አላወሩኝም። ከዛ በኋላ ልጁ ሲነግረኝ እጠይቃለሁ። ኮንዶም ችግር የለውም የመጀመሪያው ፈሳሽ ነው በሽታ ያለው ሲሉኝም እሺ ብዬ እሄዳለሁ። በቃ የመጀመሪያውን በኮንዶም ማድረጉን እንጂ ሁለተኛ በኮንዶም ማድረጉን አልጠብቅም። ግን የተማሩ ሰዎች ወደ እኔ ሲመጡ ኮንዶም ይዘው ነው የሚመጡት። ግማሹ ኮንዶም ያድናል፣ በሽታ ይከላከላል ይለኛል። እዚህ ጋር ደግሞ አንዳንዶቹ ሲመጡ ደግሞ አረ ኮንዶምማ ከውጭ የኢትዮጵያ ሕዝብ አላልቅ ሲል ቫይረሱ ራሱ ተደርጎበት ነው የመጣው አባለዘሩ ይለኛል። ተወዛገብኩ። ጭራሽ ወደ የትኛው አይደለሁኝ ያለ ኮንዶም መጠቀሙን አይደለሁ። ያለ ኮንዶም የሚከፍሉ ከፍ ያሉ ስለሆነ እንደውም እነሱን መምረጥ ጀመርኩ። ጥሩ ገንዘብ ይዤ ስገባ የመተኛ ሰዓት ትንሽ ሰዓት ይሰጠኛል። እንደገና ደግሞ ሌላ ሰው ስራውን እንዲያግዘኝ ይደረግልኛል። ቢያንስ እኔ ቤቱን ባጸዳ ጫማ ማጠቡ፣ ፓንት ማጠቡ ሌላ ሰው እንዲያጥብ ይደረግልኛል። ያችን ስለምፈልግ እኔ ያለ ኮንዶም ሄጄ ትልቅ ብር ይዤ መምጣት ነው የምፈልገው። ጎዳና ላይ 20 ብር 30 ብር ትልቅ ብር ነው። ያለ ኮንዶም 70 ብር 60 ብር ይከፍለኛል። ያ 60 ብር ለኛ ትልቅ ነው። ከየኔ ቢጤው ጋር በኮንዶም ነው የምንሄደው። ማውራት ጀመርኩ ከሱ ጋር። ቀን ቀን በቃ ይለምናል። እኔ ልመናውን በቃ ለመድኩት። ስላክ ምናምን አየዋለሁ፣ አፍራለሁ፣ ግን ምንም ማድረግ አልችልም። ቀን ራሱ ሂጄ እሱ ጋር ቁጭ ብል ደስ ይለኛል። ግን እነሱ እንዲያውቁበት አልፈልግም። ሴቶቹም ያ ልጁም እዛ አካባቢ ያስነሳዋል። ያለ ኮንዶምም በኮንዶምም እንደምወጣ ነግረዋለሁ። ትልቅ ብር ከሰጡኝ እኔ ማረፍ ስለምፈልግ ያለ ኮንዶም ነው የምወጣው እለዋለሁ። ይህ አይደለም ከህይወቱ እንጂ ከኮንዶም ጋር አትፋጪ፣ ከህይወቱ ለመውጣት ነው መሞከር ያለብሽ ይለኛል። እሱ 50 ብር ነው የሚከፍለኝ ለማህበሩ። አንዳንዴ ስራ የለም ልሄድ ነው 20 ብር አግኝቻለሁ እላቸውና 20 ብርም ስሰጥ 30 ብር እሱ ጋር ይቀመጣል። 30 ብር ለእነሱ የሰጠው ቀን 20 ብር ይቀመጣል። እና ምን ይለኛል፣ ገንዘብ ይዘሽ አትግቢ ወይ ደብቀሽ አንቺ ይዘሽ ገብተሽ ከተጠራጠሩ ይፈትሹሻል፣ ፊትሽን ያበላሹሻል። እነዚህ እነዚህ ነገሮችን ተጠንቀቂ፣ በቅርብ ቀን ትወጫለሽ ከዚህ ህይወት ይለኛል።
አድማጮች፣ የባለ ታሪካችን የጸገነት የጎዳና ላይ የወሲብ ንግድ ስራ ህይወት ይህንን ይመስላል። በነገራችን ላይ በርካታ የጎዳና ተዳዳሪ ሴቶች የወሲብ ንግድ ስራ ውስጥ ይገኛሉ። ብዙዎችንም ለማግኘት ለማናገር ሞክሬያለሁ። ህይወታቸው እጅግ የከፋ ነው። ከህይወታቸው ወይንም ከጤናቸው ገንዘብን ስለሚያስቀድሙ ኮንዶምን ፈጽሞ አይጠቀሙም። በዚህ ስራ የሚያገኙትን ገንዘብ በጋራ ስለሚጠቀሙ ስለ እያንዳንዷ ሴት የህይወት መንገድ ውሳኔ የሚሰጠው በጋራ ነው። የጎዳና ተዳዳሪ ሴተኛ አዳሪዎች ቡድን ወይንም ቀጠና አላቸው። እያንዳንዱ ቀጠና ታዲያ በወንድ ጠባቂ ይተዳደራል። በሌላ ጊዜ እመለስበታለሁ።
ደስታዬን የማካፍሎት፣
ሚስጥሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም ቤተኛው ነው።
ቤተኛ።